ምንድነው speaker ኦቻችን charge እስኪደረጉ ድረስ እኔም ጋር charge እየተደረገ ነው እና
እንዘምር እንደ የአሁኑን መዝሙር።
ትተኛለህ ወይስ?
ኧረ እኔ ያለው ነቃ ብያለሁ። የአሁኑን መዝሙር እንጨርሰው ብዬ እኮ ነው።
Speaker የለማ።
አይ መጥቷል አሁን በቃ።
Okay፣ ደስ ይለናል እንደዛ ከሆነ።
እሺ።
እንዳልክ በዛውም request እያየ ከታች
Guys፣ ዝም ብላችሁ እናንተ copy link አድርጉ። መዝሙሩን እንጀምራለን። ቢኒዬ ምን አልከኝ?
የሚቀጥለውን request እያየ።
እሺ፣ የማን መዝሙር ላድርግ?
ምስጋና ነው ባፌ ሞላውን የሚለውን ሊሊዬ፣ ራሷ ሊሊ።
እሺ።
ራሱ ይዘምረው፣ ራሱ ነው የሚዘምረው።
ራስህ በድምፅህ ትዘምራለህ። እንደውም ቢኒ።
አየህ፣ ዛሬ
እኔ ምንም ምስክርነት በአደባባይ ምስክርነት ሰጥቻለሁ። ጌታ ብቻ ነው ድምፄን የሚወደው። ምንም ተው፣ እሱም ስለሚወደኝ ነው። ህዝቡን መበተን ካልፈለግ ዘምረት በለኝ።
ራሱ ይዘምረዋል በራሱ ድምፅ የሊሊዬ መዝሙር በኋላ ላይ። አዎ፣ እና በጊዜ መሄድ ያለባችሁ ሰዎች ካላችሁ ሂዱ ከወዲሁ።
ቀጥሉ።
እንኳን ልትመጣ ሆነ እኮ ኤርሚዬ፣ እንኳን ልትመጣ እሱን በልላችሁ።
እኔም መሄድ
መርጌታ እንደምን አሉ?
ታውቀዋለህ ይህን ታሪክ እንዳልክ ንኢ ንበል ተብሎ ሰዓታት
ፍልሰታ።
እና አሁን በቃ ይቀር።
እሺ። አይ፣
ድምፁ በጣም የሚያስጠላ ሆነ። ድምፁ ዝም ብሎ የጅብ ጩኸት ነው የሚጮኸውና ከዛ መርጌታ ኧረ በስመ አብ ወልደ መንፈስ ቅዱስ፣ አንተ እንኳን እርሷ ልትመጣ እኔም ሄድኩልህ ብለው ጥለውት ሄዱ። እና ህዝቡ ጥሎን እንዳይሄድ እንግዲህ ቢንዬ እንደ ጥንቃቄ አድርግ አደራ። እንዲያው ድምፅህ ያ ካልተሰላ አንተ እንዲሁ ጌታን መቀበል እኮ በጣም እንዴት እድል እንደሆነ፣ በጣም ድምፃችን በጥቁር ሽምብራ፣ በጥቁር ስንዴ፣ ጥቁር ጤፍ ምናምን አድርገን ይህ ጠንበለል ተቀጽላ አሳርረን ነበረ። በሆነ ነገር እየጠጣን ጉሮራችን እንትን ያደረግነውና ጌታ ስቀበል እንዲው ያን ነገር ተመልሶ መጣ ያጠፋ። ለካ እንዲው መንፈስ ነበረ እዚህ ጉሮራችን ሁሉ እንትን የሚያደርገው የሚገዛው፣ የከበሮ እያልን የምንወስደው ነበረ። ዝም ብለህ እንደ እንዝርት ነው እንትን የምትሽከረከሩ። ራሳችሁን አታውቁም። ትስታላችሁ፣ ትስታላችሁ። ማን አስማቱ የሆነ መንፈስ ቅዱስ እንዳይመስላችሁ። የለም፣ አይታወቅም። በዚያ በማይሌቱ ላይ ማን አውቆት፣ ግን በቃ እንዲህ የሚሽከረከሩ የምታዩቸው በሙሉ በአስማት ነው፣ ከአስማት ነው። እና እንደዚህ በመንፈስ መስከር ግን ለኢየሱስ በመንፈስ መስከር፣ ሰማይ የሚዘምርለት፣ አእላፍ መላእክት የሚዘምሩለት፣ እልፍ አእላፋት ወትእልፊተ አእላፋት ምእልፊተ አእላፋት ትእልፊተ አእላፋት ትሪሊዮን ይሆናል። ይሄ ሲባዛ አባዛላችኋለሁ ከፈለጋችሁ እልፍ ብሎ እና ይሄ ሁሉ መላእክት ለሚዘምሩለት ጌታ መዘመር ትልቅ ዕድል ነው። ትልቅ ብፅዕና ነው። ከመላእክት ምስጋና ጋር እንደ መላእክት በምድር ሆኖ እንደ መላእክት ማምለክ፣ እንደ መላእክት ማመስገን ከዚህ የሚበልጥ ምን አለ ወገኖቼ? እኔ ዝም ብዬ ሳስበው ወይኔ ያልኩኝ እንደነዛ ዓመታቶች ሁሉ ለማይሰሙ፣ ለማይታደጉ፣ እንደ አይሰሙ አይለሙ፣ ቅኔ ብንሰጣቸው ወረቡ ቢባል ምንም መልስ የለም፣ ወፍ የለም፣ ወፍ የለም፣ ጠብ ያለ ምንም ነገር ሳይኖር በኢየሱስም ከነ አስማታችን፣ ከነ ኮተታችን፣ ከነ ድግምታችን በኋላ ወዴት እንደምንሄድ እያወቅነው እያወቅነው ቆይ አሳይሃለሁ እያልን እዛው ማይሌቱ ላይ እንዲህ አይነት ምስጋና እንደዚህ አይነት ነገር ማን ይቀበለዋል? ማንም አይቀበለው። ዛሬ ግን ለሰማዩ ባለቤት፣ ለምስጋናው ባለቤት፣ በዙፋኑ ላለው አክሊሎቻቸውን ሁሉ እያወረዱ በእግሩ ስር ወድቀው ለሚሰግዱለት ጌታ ማመስገን፣ እርሱን ማምለክ፣ ይሄ ከእግዚአብሔር ከሰው አይደለም። አይቼዋለሁ። በቃ ከሰው አይደለም። እግዚአብሔር ይመስገን። ለኢየሱስ ያንስበታል። ተባረኩ። በጣም የሚገርም ነገር ለኢየሱስ ሰዎቹም ሁሉ በሞት ለተያዙ፣ በሞት ለተገደቡ ዘመናችንን ጨረስ ነው። ዛሬ በዚህ ዕድሜ ላይ እንደገና ደግሞ እግዚአብሔር ስለደረሰልኝ በቀረችው ዘመኔ እርሱን ላመልከው አውቀው ዘንድ ደግሞ አለ ጳውሎስ። ያውቀዋል እኮ ግን ምን አለ ደግሞ? እርሱንና የትንሣኤውን ኃይል አውቅ ዘንድ አለ እመኛለሁ። ለምን? ታውቆ የማያልቅ ስለሆነ ኢየሱስ፣ ታውቆ የማይጨረስ ስለሆነ ኢየሱስ ሁል ጊዜ በእርሱ ዘመንም እንቆቅልሽ ነው፣ ከእርሱ በኋላም እንቆቅልሽ ነው። በአባቶች ዘመን እንቆቅልሽ፣ ዛሬም እንቆቅልሽ። ዓለም ኢየሱስን አውቃ አልጨረሰውም፣ አልጨረሰችውም፣ ልታውቀውም ከቶ አትችልም። እና ዛሬም ስለ ኢየሱስ፣ ነገም ስለ ኢየሱስ፣ ከነገ ወዲያ ስለ ኢየሱስ። ምክንያቱ እርሱ አንድ ዝም ብሎ ኃያል ንጉሥ አይነት ነገርም አይደለም። ሲሞት በሞት የተገደበ ታሪኩ አንድ ቀን እንደዚህ ተወልደው እዚህ አድገው ከዚህ ዓመተ ምሕረት እስከዚህ ዘመን ድረስ ነግሰው የነበሩ እንትና እና ሞቱ፣ አለቀ፣ በቃ ሞቱ ታሪካቸው። ኢየሱስ ግን የሞትን ኃይል ሰብሮ የተነሳ፣ ሌሎቹ ሁሉ በሞት ስራቸው ተገደበ። አብርሃም የእምነት አባት ነው፣ ስራው ግን በሞት ተገደበ። እስራኤላውያን ያገኙት ዘንድ አልቻሉም፣ ይረዳቸው ዘንድ አልቻለም። ሙሴስ ሙሴንም እንደዛ። ሃይማኖተ አበው ጸሐፊ አቡሊዲስ ምን ይለዋል? ወሙሴሂ ኢክህለ ያሰስል ሞተ አላ ሎቱኒ አኀዞ ወለኵሎሙ እለ ኮኑ እምድኅሬሁ ቀነዮሙ ሞት አለ። ሞት ሙሴን ያጠፋ ዘንድ፣ ሙሴ ሞትን ያጠፋ ዘንድ አልቻለም። እርሱንም ያዘው ገዛው እንጂ። ከእርሱ በኋላ የተነሱ ነቢያትንም ሁሉ ሞት ገዛቸው አለ፣ አስቀራቸው አለ። የሉም ነቢያቶቹ። እግዚአብሔር ይመስገን። ኢየሱስ ግን በዙፋኑ አለ። ኢየሱስ ግን ዛሬም አለ። ይኸው ስንዘምርለት የሚሰማን ስሜት እኛንን የምናውቀው። ለዓለም እንቆቅልሽ ነው። ለዓለም ጭፈራ ሊሆን ይችላል። ለዓለም ተረት ተረት ሊሆን ይችላል። ለሰማይ አምላክ ለእግዚአብሔር ግን ሕይወት ያለው መስዋዕት። ክብር ለጌታ ይሁን። በጣም ደስ የሚል መጻሕፍት ሁሉ ስለ እኔ ይናገራሉ አለ። ስለ እርሱ እንደተናገሩ ብሉይ ኪዳን ይወለዳል አለ። መወለዱ በአዲስ ኪዳን አየ ነው። በብሉይ ኪዳን በቤተልሔም እንደሚወለድ ተነገረ። በቤተልሔም መወለዱ አዲስ ኪዳን ላይ አየ ነው። ሐሞትና ከርቤ እንደሚያጠጡት ተነገረ። ሐሞትና ከርቤ ሲያጠጡት አየ ነው። ልብሶቼ ይካፈላሉ፣ ይካፈሉታል፣ በዕጣ ዕጣ ይከፋፈሉ። በረብ ነገር ሁሉ ነገር አለ። ለማርያምስ በቀኝ ትቆማለች ተባለ፣ የለችም። እዚህ አዲስ ኪዳን ላይ ወፍ የለም። ውሸት ነው፣ እዚያው ቀር። ወፍ የለም። እንዴ የአብርሃም ድንኳን አሏት፣ ይኸው ወፍ የለም። አዲስ ኪዳን የለም፣ ወፍ የለም። የአሮን በትር አሏት፣ ወፍ የለም። አዲስ ኪዳን ላይ ወፍ የለም። ይኸው ስትመጣ የአሮን በትር ተብሎ እንደተጻፈላት ተብሎ አልተጻፈም። ለኢየሱስ እንዲህ ተብሎ እንደተጻፈ፣ እንዲህ ተብሎ እንደተጻፈ፣ እንዲህ ተብሎ እንደተጻፈ ነቢያትና ሙሴና ነቢያት ሁሉ ስለ እኔ ተናገሩ አለ፣ ስለ እኔ ይመሰክራሉ አለ። ስሙ ብሩክ ይሁን። ለማርያምስ ምንም የእንትናን ዘር በሏት፣ ምንም የለም፣ ወፍ የለም። ይኸው ብቻዋ ናት። እጮኛዋ እስክትይዝ ድረስ ማንም አያውቃት፣ ወፍ አያውቃት፣ ምንም ምንም ምን እንደሆነች። ኢየሱስ ያድናል። ክብር ለጌታ ይሁን እና ወፍ የለም አለ። በቃ የምን ንግሥቲቱ የት አለች? ይኸው እንዲሁ የአሮን በትር አሏት። ምን ያልተባለ ነገር አለ? የሲሎንድስ ዕፀ ሕይወት አሏት። ጠቅላላ የመሳፍንቱ ሁሉ እንትና ነሽ እንዲና ምን የያዕቆብ መሰላል አሏት። አዲስ ኪዳን ላይ ወፍ የለም። መሰላል የሆነችበት ወፍ የለም።
ማን ሆነ ታዲያ መሰላሉ? ኢየሱስ። ኢየሱስ መላእክት ሲወጡበት ሲወርዱበት የታየው መሰላሉ ማን ሆነ? ኢየሱስ። ለዘመናት ሲዋሹን ኖሩ። መሰላል ናት ሲሉን ኖረው የለም እዚህ ጋ እንዴ የለም፣ በቃ አለቀ። እንዴ የሚገርም ነገር ነው እኮ፣ ወፍ የለም። ኢዮብን የፈወስሽው አንቺ ነሽ አሉ። እዚህ አዲስ ኪዳን ላይ ስንመጣ ወፍ የለም። በኢዮብ ዘመን አልነበረችም። ልትፈውስ ቀርቶ እንዲሁ አልነበረችም። ማን ስለሆነ እንዴ? ከመወለዱ በፊት የነበረው ኢየሱስ ብቻ ነው። ከኢየሱስ በቀር ሳይወለድ የነበረ፣ ዓለማት ሳይፈጠሩ የነበረ ማንም ቢሆን የለም። ኢየሱስ ብቻ በዙፋኑ አለ። ከዘፍጥረት ምዕራፍ 1 ቁጥር 1 በፊት ኢየሱስ አለ። ከዘፍጥረት ምዕራፍ 1 ቁጥር 1 በፊት ማንን ታገኛላችሁ? ኢየሱስ። ኢየሱስ። ሉቃስ 1:26 ላይ ሀ ብሎ ይጀምራል። አለቀ። የሌለ ነገር አትተርኩ ባካችሁ። ኢየሱስ ያድናል። ለኢየሱስ ዘምሩ። ለሚታደገው፣ ለሚያድነው፣ ለሚዋጀው፣ ቤዛ ለሆነው፣ ራሱን ለሰጠው ለኢየሱስ፣ ራሱን ቤዛ አድርጎ ለሰጠን ለኢየሱስ፣ እንዴ ለኢየሱስ መዘመር እንዴት እብድ መሆን። ጳውሎስ ምን አለ? በጣም ስለገባው ነው እኮ። እብድ ብንሆን አለ ለጌታን። እግዚአብሔር ይመስገን። አያችሁ፣ ባለ አእምሮ መሆንስ ለሰው፣ አጠገባችን ላለው ሰው በቃ ጨዋ መሆን፣ ከእሱ ጋር ማኪያቶ እየጠጡ ምን እያሉ እሱ የሚያወራውን ማውራት፣ እሱ የሚመቸውን እንደዚህ፣ ሌላ አይመቸው፣ መንፈሳዊነት አይመቸውም። ይሄ የዓለም ሕይወት ነው። እሱን ጥለን ወጣን። አሁን ሰማይ ተከፈተ፣ ሰማያት ተከፈቱ፣ መኖሪያችንን አየነው። እንደ ብሉይ ኪዳን ሰዎች እዚህ ከነዓንን አንመኝም። ማርና ወተት የምታፈሰውን ከነዓንን አይደለም የምንመኘው፣ ሌላ ሰማይ ተሰራልን። ከሰማይ የመጣው ጌታ ሰማይን ሰራልን። ሌላ ዓለም አለ አለ። እኔ ባለሁበት እናንተም ደግሞ እንድትሆኑ መጥቼ እወስዳቸዋለሁ አለ። የት ልንኖር? ሌላ ፕላኔት አለ አለ። ከሌላ ፕላኔት መጥቶ ኢየሱስ ወደ ሌላ ፕላኔት ሊወስደን መጣ። ሌላ ምድር አለ። የምን ከነዓን ነው? የምን ማርና ወተት ነው? የምን መሻገር ነው? የምን እንትን? ሌላ ሰማይ። አይኖቻችን እግዚአብሔር ይግለጠው። መጥቼ ወስዳቸዋለሁ። ማን ለሚሉ? ማራናታ ለሚሉኝ፣ ማራናታ ለሚሉ፣ ንኢ ለሚሉስ ምን መዛው ይተኛል። ተኛ እዛ፣ እሷም ተኝታለች፣ አንተ መዚያው ትተኛለህ። በቃ ኢየሱስ ያድናል። ክብር ለጌታ ይሁን። ይሄ ነዋ በቃ። አያችሁ፣ ዘፍጥረት 1 ቁጥር 1 ላይ እግዚአብሔር አለ፣ ምን አለ? ወገብረ እግዚአብሔር፣ ገብረ እግዚአብሔር ሰማየ ወምድረ። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። አስቀድሞ እግዚአብሔር ሰማይና ምድርን ፈጠረ ካለ በኋላ ሙሴ ሰማይን እዛ ትቶታል። እንዳልክዬ ሰማይን አይተርከውም ሙሴ። ምድርም ባዶ ነበረች ብሎ ምድርን ይተርካል። የምድር እጽዋትን ይተርክልሃል። ባህርን ይተርክልሃል። ውቅያኖስን ይተርካል። ፀሐይ፣ ጨረቃ፣ ከዋክብትን ይተርካል። ከዚያ የሐሙስ ስነ ፍጥረታት እና አሳ በለው ምናምን ነገር በሙሉ፣ አሳ ነባሪም ይሁን ምንም፣ ከዛ ደግሞ ሰውን ይተርካል። ይቀጥላል የምድር ታሪክ። ሰማይስ ቁጥር 1 ላይ ትቶታል። ቁጥር 1 ላይ እዚያው እንደቀረ የትኛው ነብይ ሊተርከው እንዴ? ማንም አይችልማ። ሰማይን ይተርከው ዘንድ ማንም አይችልማ። ኢሳይያስ ምን አለ? ምነው ሰማያትን ቀደህ ብትወርድ አለ። ምንም ከዚህ ያለፈ ይተርከው ዘንድ አልቻለም። ኢሳይያስም፣ ኤልያስ አልቻለም፣ ሙሴም አልቻለም። ማንም ያልቻለውን ዓለም ከዛስ ሰማይን ማን ይተርክ?
Just imagine
መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል አዋጅ ተናጋሪ መጣ። ከዛ የሰማዩ ጌታ መጣና ሰማይን ተረከ። ከሰማይ የመጣው ሰማይን የሚያውቀው ሰማይ የሰማይ ባለቤት የሆነው እርሱ መጣና ቀደደው። ምነው ሰማያትን ቀደህ ብትወርድ ያለው ኢሳይያስ፣ ኤርምያስ እንደገና ደግሞ ማርቆስ 1 ላይ እነሆ ሰማያት ተቀደዱ አለ። የዘመናት የነቢያት ምኞት፣ የዘመናት የነቢያት ጩኸት፣ ደረሰ።
Just imagine
30 ዓመት ሞላው።
The ability to invest using AI to analyze asset movements over time, combined with technical and fundamental analyses for smarter, more convenient investments, all in your pocket.
የአባቱን ፈቃድ ሊያደርግ ወጣ። ማርያምን ትቶ ወጣ። ከዛ 40 ቀን ሙሉ ከማርያም ጋር አይን ለአይን እንኳ ተያይተው ማያውቁ 43 ቀን ድረስ እግዚአብሔር ይመስገን።
With one button, AI trading on Pocket Broker.
ከዚያው በኋላ ግን የአባቱ መገለጥ አየ። ዝውእቱ ወልድየ ዘአፈቅር ስምዕዎ፣ ይህ የምወደው ልጄ ነው እርሱን ስሙት አለና ከዚያ ወጣ፣ ማንንም ላይሰማ።
Just give it a try.
ከዚያ እናት መጣች ቢሉት፣ ወንድሞች መጣ ቢሉ፣ አክስት መጣች ቢሉ፣ ማንም ይበሉ፣ ማነው አክስቴ? ማናት እናቴ ደግሞ? ማነው ወንድሞቼ ደግሞ? ወንድሞቼም እናቴም ይኸው የእግዚአብሔር ቃል ሰምተው የሚፈጽሙ። የእግዚአብሔር ቃል አቋርጠው አሃ እናቴ መጣች እንዴ አለች እንዴ በቃ ጠብቁኝ አንድ አፍታ ብሎ አልወጣም፣ አልወጣም። እናቴ ማለት ይገርማቸዋል እኮ ብፅዕት ናት፣ ቅድስት ናት፣ ውድስት ናት፣ እንዲህ ናት ምናምን ብሎ ለሐዋርያት አልተረከም። ለዓለም ይቀርና ለዓለምን ተውት፣ ለዓለም ተውት፣ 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 ተውት ባካችሁ። ከኢየሱስ እንስማ። ከእኔ ተማሩ አለ፣ ከእርሱ ተማርን። አሁን ከኢየሱስ ተማሩ ሲለን ከእርሱ ተማርንና ምን እንበል ታዲያ? ስለነ ጳውሎስ ተረከልን ጌታ። የሚገርም ነገር ነው። እግዚአብሔር ይመስገን። ስለ ጴጥሮስ ተናገረ። የመንግሥተ ሰማያት መክፈቻዎች ሰጥቼሃለሁ፣ አንተ ብፁዕ ነህ አለ። የታለ ማርያም የታለች? አረ ስለ እናትህ ትንሽ ንገረን ብንለው ዞር በል አለቀ። በቃ የተላከበት አለ፣ ላኪው አለ፣ ላኪው ይበልጣል። እግዚአብሔር ይመስገን። ላኪው አለ። ስለ ላከው ነው የሚናገር። እሷ ናት እንደ የላከችው? ጭራሽ ጭራሽ እንዲያውም አገልግሎት እንዲያቆም ነበር እኮ ወንድሞቹ ይኸው አበደ ብለው ሊይዙት መጡ እስኪባል ድረስ ዘመዶቹ ሊይዙት መጡ። ምንድን ነው አንተ ፋታ ስጥ እንጂ አንተ ምንድን ነው እረፍት አጣ? ቤልዜቡል አለብህ እያሉህ ነው እኮ። ካለማረፍ የተነሳ ዝም ብለህ እንደ እብድ አድርገህ እኮ ዛሬ እንደምንሆነው ኢየሱስ ሆነ። በቃ ለአባቱ የሚበላበት ጊዜም የለው፣ የሚጠጣበት ጊዜም የለው፣ ሚዝናናበት ጊዜ የለው። እርሱ አባቱን ደስ ሊያሰኝ መጣ። አባቱን ደስ ሊያሰኝ አባቱን ሊገልጥ መጣ። ገለጠው፣ እናቱን ገለጠ። አረ የለም የለም፣ አትዋሹ አትዋሹ። ኢየሱስ ምን አለ? ይኸውላችሁ ይገርማችኋል እኮ እናቴ ማለት የብፅዓት ልጅ ናት። ይገርማችኋል፣ ቤተ መቅደስ ውስጥ ያደገች ይገርማችኋል እኮ ከዛ መላእክት ወርቅና እንትን እያስማማች ወርቅ ቢኖራት ኖሮ ነው እንዴ የእርግብ ዋኖስ መስዋዕት ይዛ የቀረበችው? ወይፈን ነበረ የምታቀርበው። አንተ እንትን ቢኖራት ኖሮ፣ ወርቅ ቢኖራት ኖሮ። የለም። የድሆች የመጨረሻ የድህነት ጥግ ነው እኮ። ለዚህ ነው እኮ ደራሲ ምን አለ? ወለተ ነዳያን ኀረየ እምወለተ ዐበይቶሙ ለደቂቅ። አያችሁ፣ እምወለተ ዐበይቶሙ ወለተ ነዳያን ኀረየ፣ ከታላላቆች ሰዎች መካከል የድሆች ልጅን መረጣል። የድሆች ልጅ ያቺ ናት። ምስኪን ምስኪን። ሉቃስ ላይ እዋት ምዕራፍ 2 ላይ ምንድን ነው ያቀረበችው መስዋዕት? ዋኖስ ነው፣ እርግብ ነው ያቀረበችው። እንደ ሌላው እንኳ በግ አላቀረበችም፣ ፍየል አላቀረበች። ከየት አምጣ ከየት አምጣ? አንተ ወርቅና ምናምን ትላለህ። በመላእክት ስትጫወት ከመላእክት ጋር አደጋላችሁን ከመላእክት ጋር ብታድግ ኖሮ አየ መልአኩ ንግግር ባላስደነቃት። አትፍሪ አለ ለዘካርያስ አትፍራ እንዳለው ለእርሷም አትፍሪ አለ። አንድ አይነት ድምፅ፣ አንድ አይነት። አረ ጌታ ይርዳን። ተባረኩልኝ ወገኖች፣ እግዚአብሔር ይባረካቸው። እና ሰማይ ይሄ ዘፍጥረት 1 ቁጥር 1 ላይ የቀረ ሰማይ፣ ማንም ያልተረከው ሰማይ ከሰማይ መጣና ተረከልን። ከዛ እዚያ ሰማይ ላይ አለን ምን አለ? በአባቴ ቤት ብዙ መኖሪያ አለ አለን። ይሄ ኢሳይያስ አልነገረንም። ይሄ ሙሴ አልነገረንም። ይሄ ከነቢያት አንዱ አልተረከልንም። ምክንያቱ ሰማይ አልነበሩማ፣ እዚያ አልነበሩማ፣ አላዩቱማ። ማን ብቻ አየው? ኢየሱስ። ባለቤቱ ማን ነው? ኢየሱስ። የሚወርሰው ማን ነው? የኢየሱስ የሆኑቱ። እግዚአብሔር ይመስገን። በቃ አለቀ። የማርያም እርሻ የላትም። እዚሁ ከፈለጋቸው እዛ ኢየሩሳሌም ምናልባት እንደ የለም። ሰማይ ላይ ኢየሱስ ብቻውን በአባቴ ቤት ነው አለ። በእናቴ ቤት አላለህም። በአባቴ ቤት እግዚአብሔር ይመስገን እሱን አየነው። ተስፋ የምናደርገው ለዚህ ነው። የሰማነውን በእዝነ ልቦናችን ያሳድርብን። ተባረኩልኝ። የሚገርም ነገር ደስ ብሎኝ ነው የመሰከርኩ። እግዚአብሔር ይመስገን።
እግዚአብሔር ባርኮት መርጌታ። በጣም በጣም ደስ የሚል መገለጥ ነው። ጌታ ይባርኮት። በጣም ደስ ይላል። እግዚአብሔር ባርኮት። በተለይ ሰማዩን በጣም ገርሞኛል እና እግዚአብሔር በእርሶ በኩል እያደረገ ስላለው ነገር፣ የልጁን ወንጌል ለመመስከር ዘመን ስለሰጥቶ፣ ከእኛ ጋርም ይህንን ህብረት ለማድረግ እግዚአብሔር እርሶን እንደ አንድ ወንድም አድርጎ ስለጨመረልን ጌታን እጅግ አድርገን ስለ እርሶ እናመሰግናለን። ያለ ቅሪት አይተውም አይደለም፣ ያለሆነ ሰው አይተውንም። በቃ በቃለት፣ በቃ ፌዘኞች መጥተው ወንጌል ላይ ተጫወቱ። በቃ ይህንን የዘላለም ሕይወት ከፊት እየተሰነቀሩ ትውልድ እንዳይድን እያፌዙበት ነው ብለን እጃችንን ግንባራችን ላይ አድርገን ኡፍ ስንል እግዚአብሔር ደግሞ እንዲህ ይጨምርልናል፣ እንዲህ ይሰጠናል። እንዲህ ደግሞ ለወንጌል የጨከኑ ዱላውን፣ ስድቡን፣ ሕይወቱን፣ ገንዘቡን፣ ሀብቱን፣ ክብሩን በመናቅ ለወንጌል እንደዚህ ለመሰደብ ለመረገምና ለመጠላት የወሰኑትን ደግሞ እግዚአብሔር ያመጣል። በጣም በጣም ጌታን እጅግ አድርጌ እኔ ይገርመኛል አንዳንዴ በቃ የወንጌል ጉልበት በጣም ነው የሚገርመኝ። የወንጌል ጉልበት በጣም ነው የሚገርመኝ። በቃ በቃለት ነገሩ እንትን አለ፣ ከእንትና ከእንትና አንጻር አይተን በጣም ድካም ድካም ሲሰማን እግዚአብሔር እሱ ያስነሳል።
አይ የእናንተ መዝሙር አድራሻው አንድና አንድ ነው። መጽሐፉ address ያደረገው አንድ ነው። 24ቱ ሽማግሌዎችም እልፍ አእላፍ መላእክትም ቅዱሳንም ሁሉ ክብር ክብር ኃይልና ምስጋና ይገባሃልና ለታረድከው በግ ያሉት አንድ ነው። Address እኮ by the way የአምልኮ address ኡ አንድ ነው። Address ኡ ኢየሱስ ይባላል። ከኢየሱስ ውጪ ስናመልክ ከያዛችሁን ውገሩን፣ እንፈቅድላችኋለን። አዜብን አልሰማችኋትም? ካህኔ እኮ አለችው አይደል? ካህኔ የአዜብን ሙሉ መዝሙር ከሰማችሁት አሁን እንዳለ በቃ ዕብራውያን መጽሐፍን የዘመረችው እና ይሄ ነው አምልኮ ወይንስ ወረደች አሸዋ ላሸዋ የሚለው ነው አምልኮ? ተው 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 ተው፣ በጌታ እኔ አሁን አታስቁኝ፣ መሳቅ አልፈልግም። ጌታ ስሙ ይባረክ። Anyway ወደ አሸዋ ለአሸዋ ላይ የምትወርድ ማርያም የለችንም። ሚካኤል አባቴ ብለን የምንጠራው ሚካኤል የለም። አቦዬ ብለን የምንጠራው አቦዬም የለም። አቡነ ብለን የምንጠራው አቡነም የለም። አምልኮ ለአንዱ ብቻ ነው፣ እሱም ለተገባው። That's why እኛ እኮ in our creed even ምንድን ነው የምንለው? ክብር ለእግዚአብሔር ብቻ፣ okay፣ ክርስቶስ ብቻ፣ ክርስቶስ ብቻ፣ ከዛ ክብር ለእግዚአብሔር ብቻ፣ nobody else፣ ማንም ሰው ሌላ ክብር የተገባው የለም። ስለዚህ address ኣችን አንድና አንድ ነው። Address ሲባል by the way locate የሚያደርገው ወይንም የአምልኮ የሚሄድበት ስፍራው የት ነው ነው address ማድረግ ማለት ነው። So ስፍራው ቦታው ማን ጋር ነው፣ ማን ጋር ነው ከተባለ ኢየሱስ በቃ እሱ ጋር ነው። ቀጥታ ሄዶ እሱ ጋር ነው address የምናደርገው። በመዝሙራችንም ስሙን የምናወድሰው ማን ነው ከተባለ ኢየሱስ። ለምን ኢየሱስ? ቅድም መሪ በጣም ደስ የሚል ነገር ሲናገሩ ነበረ። ነቢያት እንኳን ሰማያት ተቀዶ ውረድ ይሉት ነበረ። ነገር ግን አንዳችም ያየው አልነበረም። ኢየሱስ ግን ከሰማይ የመጣው እሱ በእቅፉ ያለው አንድያ ልጁ እሱ ብቻ ነው የተረከልን። ምስጋና ለእሱ ነው የሚሆነው፣ ውዳሴ ለእሱ ነው። ደግሞም አድርጎልናል፣ ለዘላለምም እናመሰግነዋለን። እና ታች ቤቶች አትቆጡ፣ አትቆጡ። ኢየሱስ ለእናንተም አድርጎላችኋል።
የአንዳችሁንም ጥፋት አይወድም። ወደዚህ ጌታ ብትመጡ እርሱንም ብታምኑት የዘላለም ሕይወት እንዲሆንላችሁ አውቃችሁ በዘላለም ረፍት ውስጥ ልክ እንደኛ ኢየሱስን እንደዚሁ ታመሰግኑታላችሁ፣ ታከብሩታላችሁ፣ ስሙን ታወድሱታላችሁ ከወንድሞቻችሁ ከእህቶቻችሁ ጋር። ስሙ የተባረከ ነው፣ እንደ ጠል ዘይት ነው፣ ደስም ያሰኛል ስሙ ሲጠራ። ኢየሱስ ስትሉት ራሱ ደስ ነው የሚያሰኘው። የዘላለም ረፍት ውስጥ ነው ያለ ነው እና ያረፈ ደግሞ ያመሰግናል። ያረፈ ያመሰግናል። ለዛ ነው እና ውረጂ ነይ አሸዋ ላሸዋ የሚል መዝሙር የለንም። For your disappointment፣ ወደፊትም ለዘላለም ነው disappoint የምትሆኑት። እንደዛ መዝሙር ከኛ ጠብቃችሁ ከሆነ ለዘላለም ነው disappoint የምትሆኑት። በቃ ትከፋላችሁ። በእኛ በጣም ነው የምትከፉት። አሸዋ ለአሸዋ የምትወርድ ስለሌለች Address እናንተ ስለ address
स्वतंत्रता दिवस के स्टेटस पाएं अपनी फोटो के साथ।
ወደ አሸዋ የምንጠራው አሸዋ ለአሸዋ የምንጠራው ጌታ
इसको स्टेटस पे डालें और पहचान बनाएं। क्राफ्टो ऐप डाउनलोड करें।
አሸዋ ለአሸዋ፣ ኧረ አሸዋ ለአሸዋ የሚጠራ ጌታ የለም። በአባቱ ቀኝ ከብሮ ያከበረን መጽሐፉን አላያችሁም እንዴ? በብዙ ጎዳና በብዙ መንገድ ለአባቶቻችን ተናግሯል። በዘመን መጨረሻ ሁሉን ወራሽ ባደረገው ዓለማትን ሁሉ በፈጠረበት በአንድያ ልጁ ደግሞ ለእኛ ተናገረን አለ። እሱ የባህሪው ምሳሌና ነጸብራቅ ሆኖ አለ ሁሉን okay ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ አለን። ያለበትን ተመልክቶ ወገኖች። ስለዚህ አሸዋ ለአሸዋ ሽው ሽው የምናደርገው የለም። ክብር ለገናናው፣ ክብር ለከበረው ለታረደው በግ ይሁን። ይሄ ነው መልእክታችን። ኑ ከኛ ጋር ይህንን የታረደውን በግ መስዋዕት የሆነውን ስለ እናንተ ስለ ኃጢአታችን ስለ በደላችን የተንጠለጠለውን ተፈጸመ ያለውን ይህንን ጌታ ስራችንን የፈጸመልንን ይህንን ጌታ ወደ እረፍቱ ያስገባን ይህንን ጌታ ኑና አምልኩ ከኛ ጋር። በዚህ ጌታ እመኑ፣ የዘላለምም ሕይወት ይሆንላችኋል። መልእክታችን ይሄ ነው። እንዳልኬ አጠር ላድርገው እንደዚህ ብዬ ነው። ተባረኩ። ዳጌ ካለ አንድ ሁለት ነገር በለንና።
ተባረክ ቢኒዬ፣ እግዚአብሔር ባርክ። በቃ ምንም አሸዋ ለአሸዋ የሚል ነገር የለንም። Already የመዝሙራችን የአምልኳችን የስግደታችን ማዕከል center ኡ ይታወቃል፣ ኢየሱስ ይባላል። ደግሞ ከራዕየ ዮሐንስ ምዕራፍ 5 ከቀዳነው የአምልኮ ስርዓት እዚሁ ምድር ላይ ደግሞ እንኖረዋለን። ሰማይ ስለምንቀጥል ያንን የአምልኮ ስርዓት ነው እያደረግን ያለ ነው እና ወደ ዳጊ ያልፋለሁ። ዳጊ፣ ለምንድን ነው ለኢየሱስ የምትዘምረው? በጣም ብዙ ጊዜ ለኢየሱስ ነው የምትዘምረው። ዘመንን ሙሉ በዘመርካቸው መዝሙሮች ሁሉ ስሙን ነው የምታወድሰው። እንደው አልፎ አልፎ እናቱ እንዳይከፋት እንደው መላእክትም ትንሽ እንትን እንዳይላቸው ለምን አልዘመርክም ዳግዬ? እንደው ምን አለበት? ለምንድን ነው ለፍጡር ያልዘመርከው?
እንዳልክዬ ቀጥታ ወደ መልሱ፣ ለኢየሱስ የምዘምርበት ምክንያት ኃጢአቴን ሁሉ ይቅር የሚል፣ ደዌን ሁሉ የሚፈውስ፣ ሕይወቴን ከጥፋት ያዳናት፣ በምሕረት በቸርነቱ የከለለኝ፣ ምኞቴን ከበረከቱ ያጠገበ፣ ጎልማሳነቴን እንደ ንስር ያደሰ ይቅርታ አድራጊ ነውና ለተበደሉት ሁሉ ሲፈርድ ስላየሁት፣ ለሙሴ መንገዱን ያስታወቀ፣ ለእስራኤል ልጆች ደግሞ አደራረጉን። ያው እግዚአብሔር መሐሪና ይቅር ባይ አይደለ? ከቁጣም የራቀ ምሕረቱ የበዛ አይደል? ሁልጊዜም እኮ የማይቀስፍ፣ ለዘላለም የማይቆጣ፣ እንደ ኃጢአት ያላደረገብኝ እንደ በደል ያልከፈለኝ ስለሆነ ነው። ለዚህ ነው እንዳልክዬ። ግን ልቀጥል። ነፍስን መስበክ ያስፈልጋል ወገኖች። እዚህ ጋር ለመስበክ ከመምጣት፣ በየ social media ው ለመስበክ ከመምጣት ነፍስን መስበክ በጣም መጀመሪያ ያስፈልጋል። ራሱን የሰበከ ራሱ የበላ ስለበላው ነገር explain ማድረግ ይችላል። በኋላ አንድ ምሳሌ ነግራችኋለሁ። ሁለት ሰዎች አሉ። ሁለት ሰባኪዎች ናቸው። አንደኛው ሉቃስ ላይ ይገኛል። አንደኛው መዝሙር 103 ላይ ይገኛል። ሉቃስ ላይ የሚገኘው እንደዚህ ብሎ ነፍሱን ሰበካት። ነፍሴ ሆይ አላት፣ አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ። እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚህች ሌሊት ነፍስን ከአንተ ሊወስዷት ይፈልጓታል። ይህን የሰበሰብከው ለማን ይሆናል አለው። እንዴ እኔ ሳነበው እንዴ ደነገጥኩኝ። ምን ችግር አለ ሰው አከማችቶ ነፍሴ ብዪ ጠጪ ቢል እንዴ እግዚአብሔር ለምን ተቆጣው ስል ለካ መልሱ ያለው ቁጥር 21 ላይ ነው። ሉቃስ 12:21 ላይ ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው። አንተ ለካ ባለጠግነት በእግዚአብሔር ዘንድ ነው። ዝም ብሎ ባከማች አይደለም። ቆይ ቆይ ቆይ፣ አልገባችሁም። ቆይ ይህን ሰው ሌላ ሰባኪ ላሳያችሁ። ነፍሱ ሲሰብካት ምን እንዳለ ልንገራችሁ። ነፍሴ ሆይ አለኛው ደግሞ እግዚአብሔርን ባርኪ አለ። አጥንቶቼ ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውን ሁሉ አትርሺ አለና ቅድም የነገርኳችሁ ይቀጥላል። ኃጢአትሽን ሁሉ ይቅር የሚል ደዌሽን ሁሉ የሚፈውስ ይላል። ይኸውላችሁ ጥያቄው ጉዳዩ ያለው ምንድነው መሰላችሁ? አንደኛው ምንጩን ይዟል፣ አንደኛው ውጤቱን ይዟል። ገባ? አንድ ምንጩን የያዘው ይሄ ምን ይላል መሰላችሁ? እግዚአብሔርን የሚባርከው እግዚአብሔርን ይባርካል። ምክንያቱም እሱ ጋር ምንጩ ጋር የተጣበቀ ሰው የሆነ የሚበላው የሚጠጣው ብቻ ሳይሆን ኃጢአቱን ይቅር የሚል ጌታ ጋር የተጣበቀው፣ ደዌውን የሚፈውስለት፣ ሕይወቱን ከጥፋት የሚያድንለት፣ በምሕረት በቸርነቱ የሚከልለው፣ ምኞቱን ከበረከቱ የሚያጠግብለት፣ ጎልማሳነቱን እንደ ንስር የሚያድስለት ነው። ይሄ በጣም አራዳ ሰውዬ ነው። ገብቷችኋል? ሁኔታውን አይደለም የሚባርከው፣ ገባ? ገንዘቡን አይደለም፣ እውቀቱን ምናምን አይደለም እያየ በጣም የሚጽናናው የሚደሰተው። ይሄ የሚደሰተው እግዚአብሔር ከእሱ ጋር እንዳለ፣ የእግዚአብሔር ሕልውና በቂ እንደሆነ ገብቶታል። እሱ ሲኖር ሁሉ እንዳለ ገብቶታል። ገንዘብ ኖሮት እግዚአብሔር የሌለው መዓት እንዳለ አይቷል። ገባ? ምክንያቱም ለዚህ ነው ቁጥር 21 ላይ ቅድም ለራሱ ገንዘብ የሚያከማች አለ ኢየሱስ ምሳሌው ሲናገር በእግዚአብሔር ዘንድ ባለጠጋ ያልሆነ ምን ዋጋ አለው ነው፣ እንዲህ ነው ይላል። ገባ? መዓት ብር ኖሮ ግን በእግዚአብሔር ዘንድ ባለጠጋ ካልሆንክ ምንድን ነው? በእግዚአብሔር ዘንድ ባለጠግነት ምንድን ነው? ከእግዚአብሔር ጋር መኖር ነው። ገብቷችኋል? ነፍሳችሁ እግዚአብሔርን ስትባርክ፣ በእሱ ሕልውና ስትረሰርስ this is called ሀብት። ይሄ ነው ሰው ነፍሱን መስበክ ያለበት። ሌላው ተጨማሪ ነው። ሌላው ተጨማሪ ነው። ስለዚህ በእንዲህ አይነት ባለጠግነት እግዚአብሔር ይባርካችሁ። አንደበታችሁ እግዚአብሔርን የሚባርክ፣ ምንጩን የሚባርክ፣ መገኛውን የሚባርክ እግዚአብሔር ያርግላችሁ። ነፍሳችሁን ጠዋት፣ ነፍሳችሁን ማታ ይሄንን ስበኳት። ከዛ በኋላ any በረከት ምን ችግር አለ? ምኞትን ከበረከቱ ያጠግባል። አየህ፣ በረከቱን አይደለም አንተ ማሰብ ያለብህ፣ የበረከቱን ምንጭ ነው ማሰብ ያለብህ። እሱ ደግሞ በጎ ስጦታም ፍጹም በረከት ደግሞ ታውቃላችሁ ከብርሃን አባት፣ ይሄ ነፍሳችን ከምትዘምርለት፣ ነፍሳችን ከምትሰብከው ከብርሃን አባት ነው በረከት ያለው። ስለዚህ ስለ በረከት መስበክ አቁመን የበረከቱን ምንጭ ኢየሱስን መባረክ እንቀጥል በዝማሬ። ለዚህ ነው የምዘምርለት። ወዳችኋለሁ።
እግዚአብሔር ባርክ ዳጊ። እኔ እኮ በቃ ጥፍጥ ያለች።
በጣም የሚገርመኝ አንድ ነገር፣ አንድ ብቻ ነገር።
ኧረ ቀጥል ቀጥል ቀጥል።
ዳዊት በአሮጌው ውራጅ በሆነው የዕብራውያን ጸሐፊ ነው እንግዲህ ውራጅ ያለው፣ እኔን አናቴን እንዳትሉኝ። በዛ እንኳን ኪዳን ቁጭ ብሎ ይሄ የተባረከውን ቅዱስ በርቀት አይቶታል። ከዛ ምን አለ? አድርገህልኛልና ለዘለዓለም አመሰግንሃለሁ አለው። አይገርማችሁ? አድርገህልኛልና ለዘላለም አመሰግንሃለሁ። ቅዱሱ መበስበስን እንዳያይ እኮ እሱ ያው double prophecy ነው እሱ። ስጋው መበስበስን እንዳያይ ገና አስቀድሞ አይቶለታልና አድርገህልኛልና ለዘላለም አመሰግናለሁ። በጣም የሚገርመኝ statement ነው። ይሄ የሰርግ መዝሙር አይደለም by the way፣ ወይንም መኪና ስትገዙ የምትዘምሩት አይደለም። ለዘላለም የሚያስመሰግነውን ስራ የሰራው ኢየሱስ ነው። ስለ እኛ ደግሞ እኛ እንኳን በአዲሱ ኪዳን ያየነው ዕብራውያን 11 ላይ እንደተጻፈልን ስለ አባቶች እኮ ሲናገር ዕብራውያን 11 በእምነታቸው የአንበሶችን አፍ ዘጉ፣ አንዳንዶች በእምነት ሙታናቸውን ተቀበሉ። ስለነ ሙሴ ደግሞ ሲናገር ከክርስቶስ ሕዝብ ጋር መከራን መቀበል መረጡ፣ ከማን? ከፈርዖ ቤት ተድላ ይልቅ አለን። ስለ እነዚህ ሁሉ ስለ እምነት አባቶች ስለ ኃያልነታቸው ተናግሮ ግን ምናለን መጨረሻ ላይ? እግዚአብሔር እነኚህ ሁሉ አለ ያለኛ ፍጹማን አይሆኑም አለ። እግዚአብሔር ስለኛ አንድ ትልቅ ነገር አይቷልና እርሱም ማን ነው ሲባል ጌታ ኢየሱስ። እነሱ ሁሉ እኮ ገና በርቀት አይቶ ተሳልሞታል። እነሱ እንኳን አመሰገኑት። ምን ብለው? አድርገህልናልና ለዘላለም እናመሰግንሃለን። የሚመሰገንበትን ስራ ጌታ በመስቀል ላይ ጥፍቅ አድርጎ ሰርቷል። ተፈጸመ ሲለን እኮ አድርጓል። በቃ ይመሰገናል። ከእሱ ሌላ የሚመሰገን የለም። ከእርሱ ሌላ የሚመሰገን ሌላ የለም። በቃ የለም።
ለምን ከሰማይ እሳት አያንቦገቡግም? አንድ ሰው አያገባንም። አሁን እናንተ trick ልትሰሩን የምትወዱት እከሌ እንደዚህ ሆኖ በአንድ እግሩ ቆሞ በአናቱ ተዘቅዝቆ ጸልዮ ምናምን፣ እከሌት እንዲህ ባህር ውስጥ ገብታ ሻርክ ምናምን ወይንም ዶልፊን ወይንም አሳ ምናምን በሆዷ ውስጥ እያለፈ ትሉናላችሁ። ምን አገባን? የእኛ እንትን ምላሻችን ምን አገባን? አንድ ብቻ ነው ያለው፣ በመስቀል ላይ ተፈጸመ ያለ፣ በእርሱ የሚያምን እሱ ብቻ ነው ህይወት ሰጪ። እሱ ብቻ ነው ህይወት ሰጪ። እኛ እኮ የሞትን ነበረ። መጽሐፍ ሲናገር አላያችሁም እንዴ? ኤፌሶን ምዕራፍ 2 እኮ ነገረን አደለ? በኃጢአታችንና በበደላችን ሙታን በነበረን ጊዜ አለ። ሙት የነበረ ሰው እንዴት ነው ሊያመሰግን የሚችለው? ሙት ሙትን ነው የሚያመሰግነው። እሱም በቃ አንድ ላይ ያው እዛው መቃብሩ ስላሉ የሞት የሞተን ሊያመሰግን ይችላል። የሞተም ሟችንም ሊያመሰግን ያው ተያይዞ ነው፣ ሟች ነው። ሕያው ግን በእርሱ ስለተደረግን በማ ህይወት በሚሰጠው ለምን ከክርስቶስ ጋር ህይወትን ሰጠን ያለው ቀጥሎ ህይወት በሚሰጠው ሕያው ስለተደረግን ህይወትን ለሰጠን ለዚህ ጌታ ምስጋናን እንሰዋለን፣ እናወድሰዋለን፣ እናመሰግነዋለን። ደግሞ ይመጣል። ጥሎ ደግሞ የሄደ አይደለም፣ ይመጣል፣ በክብር ይመጣል። ዛሬ ጌታ አይደለም የሚለው ሁሉ፣ ሙስሊም ነኝ የሚለው ሁሉ፣ አይ እኔ ኦርቶዶክስ ነኝ፣ እኔ ማርያም ትሻለኛለች ያለው ሁሉ፣ አይ እኔ በገብርኤል በኩል እቆርሰዋለሁ ያለው ሁሉ፣ okay እኔ በዚህ በኩል እሞክረዋለሁ ያለ ሁሉ፣ አረ እግዚአብሔር የለም ያለው፣ እግዚአብሔር የለምም ያለው አሉ አደለ? እነሱ አረ የምን እግዚአብሔር ትላለህ? የለም በቃ በልተህ ጠጥተህ እዚሁ ምድር ላይ ሞተህ አፈር ነው የምትሆነው ያለውም ሁሉ ሁሉ ያዩታል። የዛን ጊዜ ግን ልክ ሰማይ ተከፍቶ like ደመና ተከፍቶ ኢየሱስ ልክ ሲመጣ በግርማው ሲያዩት ጌታ እንደሆነ ማንም ሰው ሊነግራቸው አይገባም። ጌታ እንደሆነ ቀጥታ ያውቁታል፣ ማንነቱን ያውቁታል። ስለዚህ ለዚህ ነው ማራናታ እንለዋለን፣ ጌታ ሆይ በቶሎ ና። ደግሞ የከበረን ነገር አዘጋጅቶልናል። በዚህ በምድር ባለው ነገር እንዳትያዙ ወገኖች። አሁንም አሁንም ለዘለዓለምም ክብር ኃይልና ምስጋና ለታረደው በግ ለጌታችን ለአምላካችን ለኢየሱስ ክርስቶስ ብቻና ብቻ ይሁን። ክብር ለአብ ለወልድና ለመንፈስ ቅዱስ አንድ አምላክ። ይሄንን ነው በቃ የምንለው። ጌታ ኢየሱስ ዘመናችሁን ይባርክ። እንዳልኬ ቀጥሉ። በቃ
እሺ፣ እንቀጥላለን። ተባረኩ። እኔ በጣም በዚህ ማለዳ like ዳጊም ያነሳቸው የምስጋና ርዕሶቻችን የማመስገኛ ምክንያት ብዙ አለን። ግን ሰማይና ምድር ተጠቅልሎ ራሱ እንደው በቃ እንደው ምድር ላይ ያለ ድምፅ ሁሉ ሰማይ ላይ ያለ ድምፅ ሁሉ ተሰብስቦ የሚያመሰግንበት አንድ ርዕስ አለ። እግዚአብሔር ሰዎችን ያዳነበት መንገድ። እግዚአብሔር ሰውን ማዳን ፈለገ። በቃ ሰውን መታደግ፣ ሰውን ማስመለጥ፣ ሰውን ወደ ክብሩ መመለስ ፈለገ እና አንድ መንገድ ነው የተጠቀመው። የገዛ ክንዱ መድኃኒት አደረገች ተብሎ እንደተጻፈ ይህ የእግዚአብሔር ክንድ ተብሎ revealed Christ የተባለው የተገለጠው የእግዚአብሔር ክንድ ኢየሱስ ኢሳያስ 53 ላይ የተነገረው እርሱ ሊያድነን ከሰማይ ወረደ። ሁሌም ጭንቅላታችን ላይ መምጣት ያለብን ነገር ምናልባት የጎደሉ ነገሮቻችንን ሰይጣን ያስታውሰናል። ይሄ የለህም እኮ ይላል። ይሄ ሳይሆንልህ ዝም ብለህ ጠዋት ማታ እግዚአብሔር እግዚአብሔር ትላለህ። ተመስገን ተመስገን ስላለህ የመስቀል ስራ ዘመናችንን ሙሉ ያስመሰግነናል። የህይወታችን እስትንፋስ እስክትቋረጥ ድረስ እዚህ ህቅታዋ እስክትቆም ድረስ የሚያስመሰግነን የክርስቶስ ኢየሱስ የመስቀል መዳናችን ቀላል ነገር ነው። እንዴት ነው የሚተረጎመው? መዳን ከዘላለም ጥፋት ከዘላለም ሞት ሳንደክም ሳናዋጣ ላብላብ ሳይለን በማመን ብቻ እግዚአብሔር ባዘጋጀው የመዳን ያንን ፕሮግራም በስብከት ሞኝነት ተቀበልነው። ኢየሱስ ያድናል፣ አሜን አልን እጃችንን አንስተን። እኚህ እብዶች ስንባል እሰይ፣ የፈረንጅ ሃይማኖት በስንዴ መጣ እሰይ ብለን እኮ ነው። በቃ ይሄ ነው። አዎ። እና ጌታ ኢየሱስ ሆይ፣ ጌታ ኢየሱስ ሆይ እወድሃለሁ፣ እወድሃለሁ፣ አንተ የሕይወቴ ጌታ አዳኝ ነህ ብለህ አዎ፣ ኃጢአትን፣ ዓለምን፣ ሰይጣንን ክጃለሁ፣ በቃ ይሄ ተቀበልከው፣ አዎ ይሄ ነው እያሉን እያሾፉብን feel አረግነው። ታውቃለህ፣ ህይወቱን exercise አረግነው፣ experience አረግነው የተቀበልነውን ህይወት በውስጣችን በማይናገር መቃተት የሚመሰክርልን ታላቁ መንፈስ ቅዱስ ከእግዚአብሔር አብና ከእግዚአብሔር ወልድ እኩል የምንገዛለት መንፈስ ቅዱስ በእኛ ውስጥ አደረ። ኢየሱስን በመቀበላችን ብቻ ክቡሩ፣ ጻድቁ፣ ቅዱሱ ልዩ የሆነው መንፈስ ቅዱስ በእኛ ውስጥ አደረ እና ምንድነው ትርፋችን አለው ጴጥሮስ። ያ ሀብታሙ ባለጠጋ ሰውዬ ያለን ሸጠህ ተከተለኝ ሲለው ወደኋላ ሲያፈገፍግ ጴጥሮስ ጠበቀው፣ ጌታን ጠየቀው። ምንድነው ትርፋችን? እኛ ሁሉን ትተን ነው የተከተልን። እኔም መረቤን ጥዬ ነው የተከተልኩ። ማቴዎስንም እንደምታየው ነው፣ ቀራጭ ነው፣ በጣም የተከበረ ቀራጭ ነው። አዎ እሱም ትቶ ነው የተከተለ። ሌሎችም ከተለያየ ስፍራ ነው ትተን፣ ሁሉን ትተን ነው የተከተልን። ምንድነው ተስፋችን አለው ጴጥሮስ። የሁላችንንም ጥያቄ ነው የጠየቀው። By the way ምንድነው ትርፉ? አንተን መከተላው ያሰድባል፣ ያስገልላል፣ ያስነቅፋል፣ ያስንቃል። አንቱታን ባተረፍንበት መንደር ላይ ያው በአንተ ስም መገፋት ነው ያለው። ትርፋችን ምንድን ነው አለው። ምንድን ነው? ምን calculate አድርገን ነው ኢየሱስን የተከተልነው? ጠይቁ ለራሳችሁ። ምን calculate አድርገን ነው ይህንን ጌታ የተከተልነው? ለምንድን ነው ኢየሱስ ኢየሱስ የምትሉት? ለምንድን ነው እናንተ ጴንጤዎች ከጠዋት ማታ ይህን ስም ብቻ እንዲጠራ የምትፈልጉት? ለምንድን ነው ዳግ ኢየሱስ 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 እያለ ዘመኑን ሙሉ እግዚአብሔር በሰጠው ጉሮሮ ሲያመልኮ የኖረው? ለታረደው በግ የሚንበረከከው ቢኒ ለምንድን ነው? መርጌታ ለምንድን ነው ስለዚህ ስም መነቀፍን መርጠው ከድሎት ሰፈር ወጥቶ በዚህ ስም መሰደብን የመረጡት? ለምንድን ነው ኢትዮጵያ ውስጥ ያለ ጴንጤ በዚህ ይህን ስም የመረጠው? ለምንድን ነው የመረጣችሁት ኢየሱስን? እንጀራ ለመብላት፣ ሸሚዝ ለመቀየር፣ ቆንጆ መኪና ለመንዳት፣ የፊታችን color እንዲቀየር፣ መጠጥ ለማቆም፣ የሆነ ነገር ለመሆን ለምንድን ነው የተከተልነው ኢየሱስን? ከሌሎች የሃይማኖት መሪዎች በምንድን ነው የተለየብን እርሱ? ምክንያቱም እርሱ የህይወት ቃል አለው። ታውቃለህ፣ ከአፉ የሚወጣው የህይወት system ኣችንን lead ያደርገዋል። ቋንጃችንን አጥንትና ጅማታችንን ሰንጥቆ አልፎ አው intimacy ውን ያረጋጋልናል። ታውቃለህ፣ ከእርሱ ጋር ያለንን connection አው ሕያው ያደርገዋል። ከእርሱ አፍ የሚወጣው ቃል እርሱ ይናገር እንጂ ኢየሱስ ከተናገረ የፍጥረት ሁሉ መተዳደሪያ የሆነ ነው የሚውለው። By the way በማንነቱ እግዚአብሔር ወልድ ነዋ። እርሱ አው የህይወት ቃል ስላለው ነው ጥብቅ ብለን የቀረ ነው። ከአፉ የሚወጣው ያኖረናል፣ ያመላልሰናል፣ ያስወጣናል፣ ያስገባናል እና የህይወታችን ምንጭ ነው። ለዛ ነው የምንከተለው ኢየሱስን። ለምንድን ነው ትታችሁት ማትሄዱት? ለምንድን ነው ማታፌዙት? በጣም ስግጥ ያላችሁ ክርስቲያኖችን አውቃለሁ። እዚህም ያላችሁ የተባረካችሁ እግዚአብሔር የባረካችሁ ክርስቲያኖች አላችሁ። ምንም ነገር ቢመጣ ይህን ጌታ ላለመካድ አንዳንድ ጊዜ አለፍ ሲልም የእርሱን ቁጣ የተቆጣችሁ ወንጌልን የምታስቀጥሉ አላችሁ። በባዶ ነገር እኮ ነው። የሆነ አራት በአራት ቤት ውስጥ ቀበሌ ቤት ውስጥ የኖራችሁ ግን ኢየሱስ ትላላችሁ። ደስታችሁ አይብራራም። የምትኖሩበት ሰላም define የሚደረግ አይደለም። የአማርኛ ፊደል ግጥም ተደርድሮ ደስታችሁን experience እንትን አያደርጉም። ይሄ አይገልጠውም። የተቀበልነው ህይወት እንዲሁም ይብራራ አይደለም እና እናመሰግነዋለን። By the way እግዚአብሔር ስለዚህ ማለዳ ስሙ ብሩክ ይሁን። እግዚአብሔር ይመስገን። ማመስገኛ ርዕስ ባይኖረን እንኳን በልጁ በኢየሱስ ክርስቶስ የመስቀል ስራ በኩል የሰራልን ይሄ ያው ያስመሰግነዋል። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔርን ሰጠ ታውቃለህ፣ ጠየቅ ነው ጠየቅ ነው። ጌታ ሆይ ይሄን ሰጠን፣ ጌታ ሆይ ተፈጥሮን ሰጠን፣ ጌታ ሆይ ውሃ ሰጠን፣ ጌታ ሆይ ተራራ ሰጠን፣ ጌታ ሆይ ዛፍ ሰጠን፣ ጌታ ሆይ አየር ሰጠን። ሰጥቶ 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 መጨረሻ ላይ ምን እንደሰጠን ታውቃለህ? ልጁን። እኛስ አይበቃን? ጨቅጭቀነው ወጥተን ሰጥቶን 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 አንድያ ያለውን ሰጠን። ምን ይስጠን ከዚህ በላይ እግዚአብሔር ምን ይስጠን? ምን ነው የምትጠብቁት? ምን ይስጥ? አሁን ለዳጊ እግዚአብሔር ምን ይስጠው ከዚህ በላይ? ለቢኒ ለእኔ ምን ይስጠን? ለመርጌታ እዚህ ላላችሁ ሰዎች እግዚአብሔር ምን ይስጥ? ልጁን ሰጠን እና እመኑ አለ። አዎ የልጄን ስጋ ብሉ ደሙንም ጠጡ፣ አዎ ዳኑ አለ። በእርሱ የሚያምን ሁሉ በማን? በእግዚአብሔር ልጅ በኢየሱስ የሚያምን ሁሉ እንዴ በጣም አደገኛ ኃጢአተኞች እኮ አሉ። አዎ ሁሉም ነጭ ጥቁር የለ ባሪያ የለ ኬንያዊ ስልጤ ጠቅላላ ሁሉ በእርሱ የሚያምን የዘላለም ሕይወት እርሱ በማመን ነው ለካ የዘላለም ሕይወት አለው። አዎ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። Okay እግዚአብሔር አንድያ ልጁን የሰጠን ዓለም እንዲድንበት ነው ለካ። እና ዓለምን መስጠቱን የፍቅሩ በቃ የመጨረሻ ጥግ ተገለጠ። እግዚአብሔር ለምንድን ነው የወደደን? እንዲሁ የሚወደድ ነገር አዋተናል። እንዲሁ እንዳልክን ለምንድን ነው እግዚአብሔር የወደደን? እንዲሁ ምን ይወደድ ነገር አለው? ምንም። በእግዚአብሔር ፊት የሚያቀርብ ቁመና አለው? የለውም። ሲጀመር ጽድቅ የለውም። ቢኖርም የመርገም ጨርቅ፣ የመርገም ጨርቅ እንኳን የሚበቃ ጽድቅ የለንም እኮ። By the way ጽድቃችሁ የመርገም ጨርቅ ነው ያለው ኢሳያስ። እኛ ኢትዮጵያውያን አይ ሲጀመር ለመርገም ጨርቅነት እንኳን የሚበቃ ጽድቅ የለንም። አረ እኛ ሕግ የለን፣ አባቶች እኛ አይደሉ። ኢትዮጵያዊ ናችሁ። እዚህ ውስጥ ያላችሁ ኢትዮጵያዊ በብዛት አላችሁ። ኢትዮጵያዎች፣ አሕዛቦች በደንብ ስሙኝ። በክርስቶስ ኢየሱስ የመስቀል ስራ በማመን ብቻ የእግዚአብሔር ልጆች የሆንን እኛ ሲጀመር አሕዛብ ነን። ተስፋ የላችሁም። By the way ከኢየሱስ ውጭ አርፋችሁ ኢየሱስን ብትይዙ ነው የሚሻለው። ትሰማኛለህ አየለ? አርፈህ ኢየሱስ ጋር ብትጣበቅ ነው ተስፋ። ማንም አያውቅም። ማንም አያውቅም። አብርሃም፣ ሙሴ አያውቅም። የቀደሙት ነቢያት አያውቋችሁም። እና አርፈህ ኢየሱስ ጋር ተጣበቅ። ኢየሱስን ያዘው እና ታመልጣል። አይ ቀና ብለህ በሰማይ ከአይሁዳዊ እኩል የምትቆመው በኢየሱስ የመስቀል ስራ ነው። የሆነ አይሁዳዊ ቀና ስል እኩል እኔ ቀና እላለሁ እና የኢየሱስ የመስቀል ስራ እና እኩል አድርጎናል። አየህ፣ የ perfection እንትን መለኪያ የኢየሱስ የመስቀል ስራ ነው። ተስፋ የለህም። ጸዳ ያልክ ምስራቅ አፍሪካ ውስጥ ቀንድ ላይ የምትገኝ አደገኛ አሕዛብ እግዚአብሔር በምሕረቱ ባለጠጋ ስለሆነ በቃ ቀላቀለን እና ከዚህ የሚበልጥ የማመስገኛ ርዕስ፣ ከዚህ የሚበልጥ ቅዱስ የምንልበት ርዕስ፣ ከዚህ የሚበልጥ ስሙን ከፍ የምናደርግበት ርዕስ የለንም። የኢየሱስ የመስቀል ስራ ዘመናችንን ሁሉ እንድናመሰግነው ያደርገናል። እግዚአብሔር ሆይ እናመሰግንሃለን። ስለረዳህን ስምህ ብሩክ ይሁን። ስለሰጠህን የአምልኮና ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ስለታደግከን፣ እንደገና በልጅ በኢየሱስ ክርስቶስ የመስቀል ስራ ኃጢአትን ስለቀጣ ስምህ ብሩክ ይሁን። አብ አባቱ አስቀድሞ አስቀድሞ በአንተ ዘንድ ባለው በዚያ ሐሳብ ውስጥ አንድያ ልጅህን እንድንድንበት እንድንታረቅ ከአንተ ጋር የገዛ ክንድ መድኃኒት አድርጋ እንዳዳናችን መጽሐፍት ሁሉ እንደሚናገር ይህ የተዘረጋው ክንድ የባህሪ ልጅ ኢየሱስ በመካከላችን ተገኝቶ በፈጠረው ዓለም ላይ የፈጠረን ሥጋ ለብሶ incarnate አድርጎ ስላዳነን እግዚአብሔር ሆይ በኢየሱስ ስም ምስጋና ዙፋንን ይሙላው። አብ አባት ሆይ በጌታ በኢየሱስ ስም ኃጢአትን በልጅ በኩል ስለቀጣህልን ዳግም በኃጢአት ባርነትና በኃጢአት ቀንበር እንዳንያዝ የነበረብንን መርገም ቀደህ በልጅ ደም በኩል ወደ ፍቅር ልጅ መንግሥት ስላፈለስከን እግዚአብሔር አብ አባት ሆይ እናመሰግናለን። ጌታችን ኢየሱስ እንወዳሃለን፣ እንገዛላለን፣ እንሰግድልሃለን። እኛን ሆነ በመካከላችን ተገኝተ ከቅፍርናሆም ቤተሳይዳ፣ ከቤተሳይዳ ቤተልሔም፣ ከቤተልሔም ኢየሩሳሌም ለተንከራተቱ እግሮች እኛን ፍለጋ ከገነት እስከ ከብት ግርግም፣ ከግርግም እስከ ቤተልሔም፣ ከቤተልሔም እስከ ኃጢአት ሰፈር ድረስ መጥተህ ያንተን ጽድቅ ሰጥተህ ኃጢአታችንን ተቀብለህ በመስቀል ላይ እርቃንን ተሰቅለህ ስላዳንከን፣ ስለተቤዥከን፣ ስላስታረከን፣ ከኃጢአት ገበያ በደምህ ስለገዛህንና ከአባትህ ጋር ስላስታረከን፣ ከራስህ ጋር ስላስታረከን ክብር ለስምህ ይሁን። ቅዱሱ የእግዚአብሔር መንፈስ፣ እግዚአብሔር መንፈስ ቅዱስ ከአብና ከወልድ እኩል የምንሰግድልህ የምንገዛልህ በክርስቶስ ኢየሱስ የመስቀል ስራና ደም ምክንያት በውስጣችን ገብተህ ያደርክ ለቅድስና ለጽድቅ ማብራሪያ ቃል የሌለ እኩል የምንሰግድልህ እኩል የምንገዛልህ መንፈስ ቅዱስ ይህንን የዘላለም ሕይወት ስላብራራህልን፣ ስለገለጥክልን፣ ስለነገርከን፣ በእውነት ኢየሱስ እንዲገባን ስላደረግከን መንፈስ ቅዱስ ክብር ለስምህ ይሁን። እግዚአብሔር ሆይ ጸልያለሁ ደግሞ እዚህ ላሉት በጌታ በኢየሱስ ስም እግዚአብሔር ሆይ በየትኛውም ነገር ላይ በልጅ በኢየሱስ ክርስቶስም የሚያስፈልጋቸው ነገር እንዲሞላላቸው እግዚአብሔር ሆይ፣ የትኛውም ፍላጎት፣ የትኛውም ነገር እግዚአብሔር አምላክ አንተን በሚያከብርበት በዚያ መንገድ እግዚአብሔር ሆይ እንዲሞላላቸው፣ የተጨነቀች ነፍስ ሁሉ እንድታርፍ፣ የተዋከበች ነፍስ ሁሉ ረፍት እንዲኖራት እግዚአብሔር ሆይ፣ አንተን ባለማወቅ የምትንከራተት ነፍስ በመንፈስ ቅዱስ በኩል የልጅን የመስቀል ሥራ በማመን ትውልድ ሁሉ እንዲድን እግዚአብሔር ሆይ እንጸልያለን። እግዚአብሔር ሆይ፣ በዚህ ማለዳ ወደ ስራ የሚሄዱ፣ በዚህ ምሽት ወደ መኝታ የሚሄዱ ሁሉ ከክፉና ከድንገተኛ ሞት እንድትጠብቃቸው፣ መንገዳቸው ሁሉ የተቃና እንዲሆን፣ ስራቸው የተባረከ እንዲሆን እግዚአብሔር ሆይ ጸልያለሁ። በጌታ በኢየሱስ ስም የተጨነቀች ነፍስ ደግሞ እንድታርፍ፣ በወንጌል ምክንያት ይህንን ወንጌል እውነት ተቀብለው በተለያየ ምክንያት በግዞት ውስጥ፣ በእስር ውስጥ፣ በጭንቀት ውስጥ ላለች ነፍስ እግዚአብሔር ሆይ እረፍት ካንተ ዘንድ ነውና እረፍትን ላክላቸው። እግዚአብሔር ሆይ ለሚማሩ ወጣቶች አእምሯቸውን ብሩህ አድርግላቸው። ጌታ ሆይ፣ የተወለዱ ሕፃናት በሰላም እንዲያድጉ ምድሪቱን የሰላም ምድር አድርግልን። እግዚአብሔር ሆይ፣ ኢትዮጵያ ከዚህ በኋላ የጥይት ድምፅ የማትሰማ ምድር እንድትሆን፣ ደም የጠማው አውሬ፣ ወንድም ከወንድሙ ጋር ቃታ የሚያሳስብ፣ የሚያጋድል፣ ደም የሚያፈስ፣ ዋሻ ውስጥ የተቀመጠ የደም መጣጭ አውሬ እግዚአብሔር ሆይ የተገለበጠ ይሁን በልጅ በኢየሱስ ስም። እግዚአብሔር ሆይ የሰላሟ ድምፅ የኢትዮጵያ እንዲመለስ፣ ለመሪዎች ማስተዋል፣ ለአለቆችም ጥበብ እንድታድል እግዚአብሔር ሆይ፣ ከመሳሪያ ውጭ በንግግር መፍትሄው የሚመጣበትን ዘመን እግዚአብሔር ሆይ ለኢትዮጵያ እንድታመጣልን፣ እግዚአብሔር ሆይ ትውልዱ በሰላም ወጥቶ በሰላም እንዲገባ፣ ሰላሜን እሰጣችኋለሁ ሰላሜን እተውላችኋለሁ ተብሎ እንደተጻፈ ከአባት ጋር የምትኖር ያንን ሰላም፣ ሞት የማይበጠብጠውን ሰላምህን ጌታችን ኢየሱስ ደግመህ እንድታበዛ ለምድሪቱ እንጸልያለን። እግዚአብሔር ሆይ በዚህ ሰዓት በተለያዩ የሕክምና ተቋማት በሆስፒታል ውስጥ የተኙ፣ በደዌ ዳኛ በአልጋ ቁራኛ የተያዙ፣ በአጋንንት እስራት የተጨመደዱ፣ እግዚአብሔር ሆይ እግራቸው የሰለለ፣ ወገባቸው የጎበጠ፣ አጋንንት የሚጫወትባቸው፣ እያነሳ የሚጥላቸው በኢየሱስ ክርስቶስ ስም ፈውስ ይሁንላቸው። በናዝሬቱ ቅዱስ ሁሉን ማድረግ በሚችል ከሰማይ በታች እንድንድንበት ዘንድ በተሰጠን በዚህ ጉልበታም ስም፣ በዚህ ኃይል ባለው ስም፣ በጌታ በኢየሱስ ስም እግዚአብሔር ሆይ የታመመ ደዌ ያሰቃየው፣ ሕመም የያዘው ነፍስ እግዚአብሔር ሆይ ይፈወስ በኢየሱስ ስም። ፈውስ በላያቸው ላይ ይለፍ እግዚአብሔር ሆይ። እግዚአብሔር ሆይ በተለያየ ምክንያት በጨለማ እስር ቤት ውስጥ ላሉ፣ ባልሰሩት ወንጀል፣ ባላጠፉት ጥፋት፣ በደቦ ፍርድ፣ በተንኮል፣ በሴራ፣ በእስር ጨለማ ግዞት ውስጥ ላሉ እግዚአብሔር ሆይ ለሚያለቅሱ ለነዛ ፍትህ ካንተ ዘንድ ትምጣ። ጌታ ሆይ የመፈታት ዘመን ይሁንላቸው። የታሰረ የምትፈታ አንተ ነህ። የታመመ የምትፈውስ አንተ ነህ። የተጣመመ የምታቀና አንተ ነህ። የጎበጠ ቀና የምታደርግ አንተ ነህ። የተበላሸ የምታስተካክል አንተ ነህ። እግዚአብሔር መፈታት ይሁንላቸው። ደግሞ እንጸልያለን። እግዚአብሔር በዚህ ዘመን ላለች ቤተ ክርስቲያን፣ በተለያዩ ምድር ላይ ላለች ለክርስቶስ ቤተ ክርስቲያን እግዚአብሔር ሆይ እንጸልያለን። በጽድቅ የሚጨክኑ፣ ወንጌል ይዘው የሚቀጣጠሉ ወጣቶችን እግዚአብሔር በዚህ ዘመን አስነሳልን። ጌታ ሆይ የወንጌል ዘመን በሚመስል መልኩ፣ በቃ ዘመን መጥቷል በሚመስል መልክ መፍዙዝ የማያሰብክ፣ የክርስቶስ ኢየሱስን የመስቀል ሥራ ለመስበክ ሲነሱ ወደኋላ የሚጎትት፣ የትኛውም በዘመናዊነት መልክ ትውልዱ ላይ የሚመጣ፣ ክርስቲያኑን ወደኋላ የሚጎትት የኃጢአት ጉልበት ከቤተ ክርስቲያን ላይ የተቆረጠ ይሁን። ዳንን አመለጠን ብለው ደህና በቃ በዚህ ሕይወት ውስጥ እየተመላለሱ ግን ወደኋላ የሚስባቸው፣ ትተውት ንቀውት ወደ መጡት ዓለም ወደኋላ የተሰበረ ይሁን በጌታ በኢየሱስ ስም። የትኛውም የኃጢአት ጉልበት ጽድቅን የሚፈትን፣ በክርስቶስ ኢየሱስ በማመን ያገኙትን ይህን የዘላለም ሕይወት የሚያቀልባቸው የተመታ ይሁን በኢየሱስ ስም። እግዚአብሔር ሆይ በልጅ በመስቀል ሥራ በማመን የዳኑበትን ይህንን ሕይወት የሚያቀል ጓደኛ፣ የሚያቀል ዘመድ፣ የሚያቀል የትኛውም በ social media ም የሚወረወር ሐሳብ ከዙሪያቸው ላይ ይጠረግ በኢየሱስ። እግዚአብሔር ሆይ ትውልዱን ወደኋላ የሚጎትት፣ ከዚህ ዘላለም ሕይወት፣ ከዚህ መዳን፣ ከዚህ ረፍት ለማጉደል የሚሯሯጥ ተልእኮ የተቀበለ የመናፍስቱ ዓለም ክፉ ምክር ሐሳብ እየወረወረ ትውልዱን ወደኋላ የሚጎትት የትኛውም ጉልበት፣ የትኛውም ኃይል በጌታ በኢየሱስ ስም ከቤተ ክርስቲያን ላይ ይጠረግ። እግዚአብሔር ደግሞ ለቤተ ክርስቲያን ደግመህ ዘመን አምጣላት። የቤተ ክርስቲያን ኃይሏ የሆንክ ክቡሩ መንፈስ፣ ቅዱሱ የእግዚአብሔር መንፈስ እግዚአብሔር መንፈስ ቅዱስ እንደገና ቤተ ክርስቲያንን በኃይል እንድታስታጥቃት እንጸልያለን። እንደገና የጸሎት ኃይል፣ እንደገና የ Bible study ኃይል፣ እንደገና የወንጌል ስርጭት ኃይል፣ እንደገና የክርስቶስ ኢየሱስን የመስቀል ሥራ የሚሰብኩ በኃይል የተሞሉ ወጣቶች በቤተ ክርስቲያን እግዚአብሔር ከዚህ ዘመን በእጥፍ ይነሱልን። እግዚአብሔር ሆይ፣ በእውነት የዘመን መጨረሻ ላይ ላለን ለእኛ ይህንን ወንጌል የምንሰብክበትን እድል ጌታ ሆይ ጨምረህ ስጠን፣ ጨምረህ ዘመን ስጠን፣ ጨምረህ ዕድሜ ስጠን፣ ጨምረህ ጤና ስጠን። እግዚአብሔር ሆይ፣ በሰጠን ዕድሜ ልጅህን አክብረን እንኑር። እግዚአብሔር ሆይ፣ በሰጠን ጤና ኢየሱስን ሰብከን እንኑር። እግዚአብሔር ሆይ፣ የራሳችን ነገር ስንቀባጥር፣ ስለ ራሳችን ስንደሰኩር ዘመናችን እንዳያልቅ ራሳችንን የምንገዛበትን ክቡሩ መንፈስ በላያችን ላይ ይምጣ። እግዚአብሔር ሆይ፣ እኔ እኔ እያልን ስንቧደን ስንቧጨቅ ጊዜያችን እንዳያልቅ ኢየሱስን ብቻ እያወራን እኛ ደብዝዘን ኢየሱስ በእኛ ላይ ይብረቅረቅ። እኛ ጠፍተን ኢየሱስ ይታይ። እኛ ሞተን ኢየሱስ ሕያው ይሁን። እኛ ተቀብረን እርሱ በእኛ ላይ ይታይ። ከኢየሱስ ወዲያ በአንደበታችን፣ በኑሪያችን፣ በንግግራችን፣ በሁሉ ነገራችን ከኢየሱስ ውጭ የሚከብር ነገር በላያችን ላይ አይኑር። እግዚአብሔር አይኑር። ጸልያለሁ በናዝሬቱ ቅዱስ በጌታ በኢየሱስ ስም። እግዚአብሔር ሆይ፣ አሁንም ኃይል ለቤተ ክርስቲያን፣ ጉልበት ለቤተ ክርስቲያን፣ ወንጌል የሚያስመሰክር ኃይል፣ የኢየሱስን ጌትነት የሚያስመሰክር ኃይል፣ የዓለም system ና የዓለም ኃጢአት ላይ የሚያስጨክን ኃይል፣ እምቢ የሚያስብል ኃይል፣ ኃጢአትን የሚያስንቅ ክቡሩ መንፈስ በላያችን ላይ ጸጋ እንዲበዛልን እግዚአብሔር ሆይ እንጸልያለን። መንፈስ ቅዱስ፣ የግራን መንገድ በቀኝ የምትመራ፣ ከኃጢአት ሰፈር ወደ ጽድቅ የምትመራን፣ የንስሐን መንፈስ በላያችን ላይ የምትጨምር ክቡሩ መንፈስ በክርስቶስ ኢየሱስ ደም ምክንያት በውስጣችን ያደርግ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር መንፈስ ቅዱስ፣ እንዴት እንድንጸልይ ስለረዳህን፣ እንዴት በአብ ፊት መቅረብ እንዳለብን ደግሞ የጸሎትን መንፈስ ስለጨመርክልን፣ የምስጋናን መንፈስ በላያችን ላይ ስላፈሰስክ መንፈስ ቅዱስ እናመሰግንሃለን። የቤተ ክርስቲያን ኃይሏ አንተ ነህ። የኃይል ምንጯ አንተ ነህ። ጉልበቷ አንተ ነህ። ሕይወቷ አንተ ነህ። ምትመራት አንተ ነህ። መንፈስ ቅዱስ፣ መንፈስ ቅዱስ፣ በየዕለቱ ስለምትሞላን፣ በየዕለቱ ስለምታበረታን፣ በየዕለቱ ስለምታነቃን፣ ክርስትና አሰልቺ እንዳይሆንብን የሃይማኖትን አልጫነት ስለምታጣፍጥልን መንፈስ ቅዱስ እናመሰግናለን። ባህል እንዳይሆንብን ክርስትና፣ ልምድ እንዳይሆንብን ክርስትና በየዕለቱ እየነካን በየዕለቱ በክርስቶስ ኢየሱስ ፍቅር ልባችንን ስለምታቀልጠው መንፈስ ቅዱስ እናመሰግንሃለን። አንተ ሕይወት ነህ። አንተ መተንፈሻችን፣ አንተ መንቀሳቀሻችን ነህ። አንተ የስብከታችን ኃይል ነህ። አንተ የንግግራችን ጥበብ ነህ። አንተ ቋንቋችን ነህ። መንፈስ ቅዱስ፣ ካላንተ አንዳች ማድረግ አንችልም። ካላንተ አንዳች መስበክ አንችልም። ካላንተ ኢየሱስን ማብራራት አንችልም። ካላንተ ኢየሱስን መስበክ መናገር አንችልም። መንፈስ ቅዱስ፣ ክቡሩ የእግዚአብሔር መንፈስ፣ እንሰግድልሃለን፣ እንገዛልሃለን፣ እንንበረከክልሃለን። በፊት በምስጋና በአምልኮ እንቀርባለን። በውስጣችን ስላለ ስም ይባረክ። እግዚአብሔር ደግሞ በዚህ platform ላይ ስለሚያገለግሉ ወንድሞች ደግሞ ጸልያለሁ። እግዚአብሔር ስለ ኤርሚ፣ ስለ ቢኒ፣ ስለ ዳጊ፣ ስለ መርጌታ፣ እግዚአብሔር ስለ ዳኒ፣ ስለ ቤካ፣ ስለ እህቶችም እዚህ platform ላይ ይህንን የልጅን ወንጌል ይዘው ስለሚያቀጣጥሉ ደግሞ ጸልያለሁ። እግዚአብሔር አምላክ ሆይ፣ ክፉ የሚያስብ፣ በዙሪያቸው የሚያንዣብብ የመናፍስቱ ዓለም ክፉ ምክር ከዘመናቸው ላይ ተመታ ይሁን። በጌታ በኢየሱስ ስም የሚያሰለች መንፈስ እንዳያገኛቸው በኢየሱስ ክርስቶስ ደም በኩል እግዚአብሔር ሆይ ጋረድኳቸው። ይህንን ወንጌል ይዘው ሲነሱ በቃ ዛሬ በቃል እረፍት አርግ የሚል፣ ወደኋላ አሰልቺ ሊያደርግ የሚመጣ፣ የተቀበሉትን ሕይወት እያቃል የትኛውም የመናፍስቱ ዓለም ክፉ ምክር ይሰበር። እግዚአብሔር እንደገና ጥበብ ደግሞ ጨምረህ እንድታበዛላቸው፣ እግዚአብሔር ለዳጊ ጸጋ እንዲበዛለት፣ ለቢኒ ጸጋ እንዲበዛ፣ ለኤርሚ ጸጋ እንዲበዛ፣ ለመርጌታ ጸጋ እንዲበዛ፣ ለዳኒ ጸጋ እንዲበዛ፣ እግዚአብሔር ሆይ ለሁሉም እዚህ ለሚያገለግሉ ጸጋ እንዲበዛላቸው፣ ለቤኪ ጸጋ፣ ለቃሌ ጸጋ እንዲበዛላቸው፣ እግዚአብሔር ሆይ፣ እግዚአብሔር ጸጋ ይብዛላቸው። የልጄን ወንጌል የሚመሰክሩበት ጸጋ ይብዛላቸው። ዘመናቸው የተባረከ ይሁን። በሚያስፈልጋቸው ሁሉ ጌታ ሆይ ባርካቸው። በጤና ባርካቸው። በበረከት ደግመህ ባርካቸው። በልጅ ባርካቸው። በሰላምህ ባርካቸው። እግዚአብሔር ሆይ፣ እግዚአብሔር በክርስቶስ ኢየሱስ የሚያስፈልጋቸው ነገር ሁሉ በላያቸው ላይ ይሙላ።
በቤታቸው ላይ በረከት ይሙላ። እግዚአብሔር ይህንን ታላቅና ክቡሩን ያንተን አጀንዳ ይዘው የሚያቀጣጥሉ ወንድሞችን እግዚአብሔር ባርካቸው። በቅንነት በንጽህና ወንጌልን ብቻ focus አድርገው በሚያገለግሉበት በዚህ ዘመን ሊያሸማቀቃቸው የሚነሳ፣ በስድብ ሊሰብራቸው የሚነሳ mind tricker የሆነ ዲያብሎስ ክፉ ምክሩ የተሰበረ ይሁን በኢየሱስ ስም። እግዚአብሔር ዘመናቸው የተባረከ ይሁን፣ ሕይወታቸው የተባረከ ይሁን፣ ስራቸው የተባረከ ይሁን፣ ቤተሰቦቻቸው የተባረኩ ይሁኑ። ክፉ ዜናና የሞት ወሬ በዙሪያቸው ላይ እንዳይመጣ እግዚአብሔር ሆይ አስቀድመህ ትጠብቃቸው ዘንድ በኢየሱስ ስም እንጸልያለን። ደግሞ እዚህ platform ላይ ወንጌል በተሰበከ ቁጥር እየገቡ share የሚያደርጉ፣ አሜን የሚሉ፣ ሃሌሉያ የሚሉ፣ ስምህን የሚያወድሱ እግዚአብሔር እዚህ platform ላይ ላሉት ደግሞ ጸልያለሁ። እግዚአብሔር መንገዳቸው የተቃና ይሁን። እዚህ ላሉ ክርስቲያን 400 ለሚሆኑ ክርስቲያን እህት ወንድሞች እግዚአብሔር ሆይ ዘመናቸው የተባረከ ይሁን። ከፊታቸው አንተ ቅደም። በሚያስፈልጋቸው ሁሉ ባርካቸው። የሚያስጨንቃቸውን ነገር ሁሉ እግዚአብሔር ሆይ መፍትሄ ስጣቸው በዚች ቀን። ጌታ ሆይ ያችን አንተና እነርሱ ብቻቸውን ያወሩትን መኪና ውስጥ ሆነው፣ መኝታ ቤታቸው ሆነው፣ መንገድ ላይ እየሄዱ ማንም ሳይሰማ ለብቻ ያችን ያወሯትን ጉዳይ እግዚአብሔር ሆይ እኛ አናቅም፣ እኔ አላቅም ጌታ ሆይ፣ ብቻ እያንዳንዱ ሰው አንተን ለብቻ ተደብቆ ያወራው አለ። መንገድ ላይ ያወራው ጉዳይ አለ። መኪና ውስጥ ቁጭ ብሎ ያወራው ጉዳይ አለ። ተደብቆ ያወራው ጉዳይ፣ በሆዱ ያወራው ጉዳይ አለ። እግዚአብሔር ሆይ ያንን ጉዳይ መልስ ስጣቸው። የጸለዩት ጸሎት እግዚአብሔር ሆይ በአንተ ዘንድ ይሰማ በኢየሱስ ስም። እግዚአብሔር አምላክ ሆይ፣ እግዚአብሔር ሆይ ልመናቸው በፊትህ ይቅረብ፣ መልስ ካንተ ዘንድ ነውና እግዚአብሔር ሆይ ስለምትመልስ ደግሞ ልመናቸውን ስለምትሰማ ስለሰማህም እናመሰግናለን። ጌታ ሆይ ልጅ ያላቸውን ልጆቻቸውን አንተ ጠብቅ፣ ስራ ያላቸውን ስራቸውን አንተ ባርክ። እግዚአብሔር ሆይ አንተ ባርክ። እግዚአብሔር ሆይ ሰላምን ደግሞ ስጣቸው። ቤታቸውን፣ ትዳራቸውን፣ ኑሯቸውን የሚበጠብጥ እየመጣ የሚረብሻቸው እግዚአብሔር በጓደኛ ሰበብ፣ በስራ ሰበብ፣ በመቀራረብ ሰበብ፣ በልብስ መዋዋስ ሰበብ የሚደገም የሚወረወር በፎቶ በአድራሻ በስም የትኛውም የክፉ አሰራር የዲያብሎስ ክፉ ዕቅድ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። እግዚአብሔር ሆይ ጌታ ሆይ ይቅርታን ያገኙ ዘንድ ደግሞ ከኛ ጋር የተሰበሰቡትን ሁሉ እዚህ ያሉትን ሁሉ ምሕረት አድርግላቸው። የደከመች ነፍስ ትበርታ፣ የዛለች መንፈስ ትቅና። መንፈስ ቅዱስ የእልከኝነት መንፈስ ከላያችን ላይ የተጠረገ ይሁን። በኃጢአት ጸንተን እንዳንኖር እግዚአብሔር ሆይ ደግሞ ጸጋ እንዲበዛ የእግዚአብሔር ጸጋ እንዲበዛልን በዚህ ዓለም system በዚህ ዓለም ውስጥ ስንኖር እግዚአብሔር የሚፈትነን የሚጎትተን ብዙ ነው። ጸጋ ይብዛልን። ጸጋ ጨምረህ ጨማምረህ ስጠን። ያላንተ ምንም ነን። ያላንተ መንቀሳቀስ፣ ያላንተ መራመድ፣ ያላንተ የትም መሄድ አንችልም። እግዚአብሔር ሆይ እግዚአብሔር ሆይ ስለ ቤተሰቦቻችን ደግሞ እንጸልያለን። ከክፉ ሁሉ ጠብቃቸው። በውጭው ዓለም ያሉ ቤተሰቦቻቸው ኢትዮጵያ የሚኖሩ ወንድሞችን እህቶችን እግዚአብሔር ሆይ ቤተሰቦቻቸውን በሰላም ጠብቅ። በሞት የሚነጠቅ አይኖር፣ የሚታመም አይኖር። እግዚአብሔር ሆይ አንዳቸውን ከአንዳቸው እንዳይጎድሉ እግዚአብሔር ሆይ ሐዘን በቤታቸው አይግባ። እግዚአብሔር ሆይ ቸር ወሬ ሁሌም ቸር ወሬ ያሰማቸው። እግዚአብሔር ሆይ በምትወደው ልጅ እንጸልያለን። እግዚአብሔር ሆይ በኢየሱስ በአንድ ልጅ እግዚአብሔር ሆይ በአንድያ ልጅ በማትጨክንበት እሺ በምትለው በልጅ በኢየሱስ እግዚአብሔር ሆይ በልጅ ይሁንብህ። እግዚአብሔር ሆይ ሰላምን አብዛላቸው፣ በረከትን አብዛላቸው፣ ረፍትን አብዛላቸው። እግዚአብሔር ሆይ የትዳር ጥያቄ ላይ ያላቸው ደግሞ ትዳር ካንተ ዘንድ ነውና እግዚአብሔር ሆይ በትዳር ባርካቸው፣ በልጅ ባርካቸው። እግዚአብሔር ሆይ በሰላም በፍቅር ባርካቸው። እግዚአብሔር አባት ሆይ እናመሰግንሃለን። ስለዚህ አዲስ ቀን እናመሰግንሃለን። ስለዚህ አዲስ ማለዳ እናመሰግንሃለን። ከቸርነትህ ደግሞ ልታጎነጨን ዛሬ በመካከላችን ስላለ ስምህ ብሩክ ይሁን። የምንወጣው የምንገባው በአንተ ቸርነት እንደሆነ እንዳንዘነጋ መንፈስህ ያስታውሰን። እግዚአብሔር ሆይ ችለን ችለን ነው ችለህ ነው የሚል የትዕቢት መንፈስ ከላያችን ላይ ይሰበር በኢየሱስ። ሁሉ ሲሆን አንተን እንድናስታውስ፣ ሁሉ ሲሆን ቸር ሆነ ይሄን ስላረክልን፣ ሁሉ ሲሆን ሩህሩህ ሆነ ይሄን ስለሰጠን፣ ይሄንን ብቻ እንድናስብ እግዚአብሔር ይሄን እናስታውሰን በመንፈስ በኩል። ጌታ ሆይ መታበይ ከላያችን ላይ ይሰበር። እግዚአብሔር ሆይ፣ እግዚአብሔር ሆይ እዚህ platform ላይ ደግሞ ጸልያለሁ። ጌታ ሆይ የኢየሱስ ተቃዋሚ መንፈስ የተሰበረ ይሁን። ይህ ስም እንዳይጠራ የተደራጀ በሃይማኖት ካባ የለበሰ ከጀርባው የኢየሱስ ተቃዋሚ መንፈስ የተገለበጠ ይሁን። ትውልድ እንዳይድን እንቅፋት የሚሆን የፌዘኝነት መንፈስ፣ የማቅለል መንፈስ፣ የቀልድ መንፈስ፣ የኢየሱስ ስም እንዳይጠራ በፌዝና በዋዛ ትውልዱን አእምሮን የሚይዝ እዚህ platform ላይ የሰለጠነ የስድብ፣ የጥላቻ፣ የመነካከስ መንፈስ በጌታ በኢየሱስ ስም በወንጌል ብርሃን የተዋጠ ይሁን፣ የተደበቀ ይሁን፣ የተገለለ ይሁን በኢየሱስ ስም። Platform ኡን ለጌታ ለኢየሱስ ስም አሳልፈን እንሰጣለን። ስሙ ብቻ ይክበር። የኢየሱስ ተቃዋሚ መንፈስ የተገለበጠ ይሁን በኢየሱስ ስም። ኢየሱስ እንዳይጠራ በሃይማኖት ሰበብ፣ በንግግር ብልሃት ሰበብ፣ የሰውን አእምሮ በመያዝ ሰበብ፣ በእናውቃለን በአውቅሻለሁ ሰበብ ሰው ኢየሱስን እንዳይሰማ የሚተረት የተረት መንፈስ እግዚአብሔር ይገልብጠው፣ የተጠረገ ይሁን በጌታ በኢየሱስ ስም። ከወንጌል ፊት የሚቆም የትኛውም የሰዎች ክፉ ሐሳብ፣ የሰው ዕውቀት፣ የሰው ሐሳብ ይጠረግ በኢየሱስ ስም። እግዚአብሔር ይገስጸው። እግዚአብሔር ደግሞ ትውልዱ እንዲድን፣ ብዙዎች ወደዚህ ህብረት እንዲጨመሩ፣ እግዚአብሔር ይሄ ወንጌል ያልበራላቸው፣ ይሄ ወንጌል ያልገባቸው እንዲገባቸው በመንፈስ ቅዱስ በኩል ይሄ ወንጌል ላልተደረሰባቸው ቦታዎች እግዚአብሔር እንጸልያለን። የወንጌል የልጅ ወንጌል ብርሃን በመንፈስ ቅዱስ በኩል በደረቅ ምድረ በዳ ለሚኖሩ፣ እግዚአብሔር ልጅህን ለማያውቁ፣ የመስቀል ስራ ላልተረዱ፣ በመንፈስ ቅዱስ በኩል በተለያዩ የኢትዮጵያ ምድር ላይ ኢየሱስን ሰምተው የማያውቁ፣ ኢየሱስን አይተውት የማያውቁ፣ ስለ ኢየሱስ ጭራሽ ሰምተው የማያውቁ እግዚአብሔር ልጅን እንዲያውቁ ወንጌል በመንፈስ ቅዱስ ኃይል ይዞ የሚያቀጣጥሉ ወጣቶች እግዚአብሔር በዚህ ዘመን ይነሱልን። ጌታ ሆይ አሕዛብ በሚበዙበት በዚያ መንደር የልጅ ወንጌል በኃይል ይሰበክ፣ ዘመን ይምጣ። እናመሰግንሃለን። ስለ ረዳህን ስም ብሩክ ይሁን። ስለ ታደግከን ስም ብሩክ ይሁን። ስላስመለጥከን እናመሰግናለን። ይህንን ማለዳ ባርከ ቀድሰ ስለሰጠህን ደግሞ ተባረክ። ቀሪውን ጊዜ ለአንተ እንሰጣለን። በመንገዳችን፣ በመውጣት መግባታችን፣ በስራችን ሁሉ አንተ ቅደም። ምን ሊገጥመን እንዳለን የማናቅነንና መንገዳችን አንተ አቅናው። እግዚአብሔር ሆይ ጸሎታችን በፊት እንደተሰማ እርግጠኞች ነን። ምክንያቱም በአንድ ልጅ በኢየሱስ ስም ጸልየናልና ይህንን ደግሞ እንድታደርግልን እናምናለን። ሁሉ ሲሆን ልጅን ኢየሱስን ብቻ አክብረው ጸልየናል። በምትወደው ልጅ በናዝሬቱ ቅዱስ በጌታችን በኢየሱስ ክርስቶስ ስም አሜን። ክብር ለኢየሱስ ይሁን። ሃሌሉያ። ተባረኩልኝ። ማታ ነው live የገባሁት፣ እስካሁን አልተኛውም። እኔም እረፍት ላርግ። ቢኒዬ፣ ዳግዬ ተባረኩ። እዚህ ያላችሁ ቅዱሳን ሁላችሁ ጌታ ዘመናችሁን ይባርክ፣ ጸጋ ይብዛላችሁ። እወዳችኋለሁ። እግዚአብሔር ይባርካችሁ። ተባረኩልኝ።